ሰላቢ ና እስኪ ሰላቢው። እሺ፣ አንተ የተመደብከው ኢትዮጵያ ሄደህ ምን ነው ፊትህን ጣልከው?
ኢትዮጵያ?
አዎ።
ኢትዮጵያ።
ኢትዮጵያ ምን ነው?
አረ ጥልቁ ላቀኝ እኔ።
ኢትዮጵያ ውስጥ ማለት ነው hello ከሚለው ቃል በላይ የሚደጋገም የሆነ ቃል አለ። እሱም ሴቶች ናቸው በጣም የሚደጋግሙት፣ ይወዷታል ቃሏን ማለት ነው። በጣም በቃ 50 ዓመት ምናምን አሳልፋለች እቺ mood መጠቀም ከጀመሩ ማለት ነው። ግን ሊቀይሯት አልቻሉም። በቃ።
ባሎቻችሁ ሲጠሯችሁ ወይ አቤት ጌታዬ፣ የት ልሂድ የት ልምጣ ማለት አለባችሁ። እሺ፣ ሲጠሯችሁ ምን ላድርግ?
ውርደት Pro Max።
እኔ የምልሽ እኔ ብሞት ግን ሌላ ሰው ታገቢያለሽ?
ወይ።
What?
አንተ ብትሞት? ኧረ እንዴት አድርጌ እንዴ? ኧረ አላውቅም።
አንቺ አትፍሪ፣ ንገሪኝ። Normal ነው።
አዎ፣ ብትሞት ያው ምን ማድረግ ይቻላል? ስለሞትክ ነው። ከሞትክ ያው ላገባ እችላለሁ። አዎ።
ግን እሺ አግቢ።
እሺ።
እኛ ቤት ነው የሚኖረው?
የት? እኛ ቤት?
አዎ፣ የኔ ቤት ማለት ነው።
ያው ተከራይቼ ከምኖር አይሻልም?
አሳሰበው።
አይ ልክ ነሽ።
እሺ ይሻላል።
እና የኔ ልብስ ነው የሚለብሰው ነው?
ያንተ ልብስ? አይ፣ እሱ ትንሽ ወፈር ስለሚል ያንተ ልብስ።
እሱ ምን ስለሚል?
ማለቴ ያው
ሂጂ ከዚህ።
ተበላ ተበላ ብሎ ተበላ።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
አሃ፣ ለካ መጀመሪያም ተዘጋጅቶ እየጠበቀ ነው። ተጠባባቂ stand by ነው። Bro አምልጥ አምልጥ። ምቀኛ ጓደኛ ኖሮ ስትጀነጅን።
እናት ወይ እንዴት ነሽ? ሰላም ነው? ባለትዳር ነሽ ማለት ወይ single ምናምን እና እንዴት ነሽ?
ለጊዜው አይደለም።
አይደለሽም? እና ይገርምሻል እኔም
ሚስትህ እኮ ስልክ አልሰራ ብሏት ነው። እና ጡጦውንም ጡጦ ይዘና ቶሎ ዳይፐሩንም እንዳትረሳ። ስልክ እምቢ ብሏት ነው።
እሺ፣ እና አግቢ እሺ። እንዲህ ጡጦ ምናምን ትገዣለሽ።
አንተ አለቅህ እኮ አለኝ። አንተ ኮሌራ ይሄንን እንደው ወላሂ እንደው ለእናትህ ካልተናገርኩኝ እኔ
አይዞህ አንተ።
አንተ ምን አይነት ክፉ ጓደኛ ነህ? አሁን እንደዚህ በማይበልበት ቦታ መጥተህ እንደዚህ ብለህ ታዋርደዋል።
ወይኔ በላቸው፣ ወይኔ በላቸው።
ሰላም ነው?
ሰላም ነው።
እዚህ ሰፈር ነሽ?
አዎ፣ እዚህ ሰፈር ነኝ።
የነ ሀናን ቤት ታውቂዋለሽ?
እዩ፣ በሱ ጋር አለፍ ብለህ አረንጓዴ በር፣ አዎ።
ሰማያዊ በር፣ አረንጓዴ በር። No.
እንዴ ምን ነው ወንድም፣ ችግር አለ እንዴ?
እንቺ ይሄ
ምን ሆነህ ነው እንዴ? ለዚህ ለደብዳቤ ነው እንዴ እንደዚህ አይነት እንትን?
አይ ስጫት በቃ ስጫት።
ደብዳቤ።
ለማንኛውም ማለት ነው መጥቶ ያ ስፖርት የሚሰራው ያ ክብደት የሚገፋው መጥቶ ተመልሶ ሂዷል ምናምን በያት፣ ጡንቻ ያለው ምናምን በያት። እሺ።
እሺ እሺ።
ራካይ እቺ የደብዳቤ ትዝታ ያለችባችሁ ድሮ high school ተማሪ ሆናችሁ ደብዳቤ ያልጻፋችሁ የምር ለመንገር በጣም ትፈራላችሁ። ሄዳችሁ ለመቅረብ ምናምንም ያስፈራል። ግን ቤት ገብታችሁ ደብዳቤ ጽፋችሁ ወይ እሷ እረፍት ስትወጣ ምናምን ደብተር ውስጥ አላስቀመጣችሁም? የእሷ ደብተር ውስጥ ወይ ቦርሳ ውስጥ አላስቀመጣችሁም? እስኪ ካላችሁ አለን በሉ።
ወንዶችዬ።
አቤት።
ዛሬ ለሴቶች ነው። ሴቶች ወንዶችን ተንከባከቧቸው። በቃ ከስራ ሲመጡ እግራቸውን እጠቡ፣ አሳደጓቸው፣ ፍቅር ስጧቸው። ልክ እንደ ህፃን ልጅ በቃ ተንከባከቧቸው። በጣም ነው ደክሞ የሚመጡት። ስለዛ ተንከባከቧቸው። እኔ ምን አገባኝ አለመንከባከብም መፍትሽ ነው። ጥሎሽ እንዳይሄድ ማለት ነው። ጥሎሽ እንዳይሄድ ተንከባከቢ። እናቴ እናቱ ቤት በጣም በብዙ እንክብካቤ ነው ወንዶቹ የሚያድጉት። ስለዛ ተንከባከቢው ጥሎሽ እንዳይሄድ ማለት ነው። ፍቅር ፍቅር ስጪው። በቃ ልክ እንደ ህፃን ልጅ ማለት ነው። እንደ ህፃን ልጅ ነው እንክብካቤ የሚፈልጉት። ምን አገባኝ።
የሚያውቅ ሰው ሲነግራችሁ እሺ ብላችሁ ተቀበሉ። በቃ በሙያው ላይ expert የሆነ ሰው ሲነግራችሁ እሺ ብላችሁ ተቀበሉ። Note ያዙ። ደግሞ ሲነግራችሁ ወንዶችን ተንከባከቡ። በተወደደ ወንድ ነግራችኋለች። እሷ ለእናንተ አስባ እንጂ እሷ እኮ ምንም የምትጠቀመው ነገር የለም። በቃ ያወቁትን ማሳወቅ ጥሩ ነው ብላ ነው ለእናንተ። የእጅ ውሃ።
ምሳ ሰራህ? አዎ።
ምን ሰራ? ምስር። ወይ ጨጓራ ሊልጠው ነው ደግሞ። በቀሉ ወይ ምሳ ትበያለሽ? አዎ። እስቲ እንቅመሰው የሰራው የሚሰራው ምግብ እንደሆነ እህል ቅጠል አይደል?
ኧረ
እንኪ ምንድን ነው? ሳህን። የታለ የእጅ ውሃ? ረሳሁት። ጭንቅላት የለውም እኮ። አረ እንደዛ ይባላል።
ኧረ ማዘር።
እሺ፣ ይኸው ታጠቢ። ለእሷ ጨምርላት። እሺ ሂድ፣ እሷን አስታጥባት። ምን እኔ እንግዳ ነኝ እንዴ?
እንደ
ሴትዮ ታጠቢ። የምን እንግዳ ነው? አንተ ልጅ ሂድ፣ ለእሷ ጨምር። እሺ ለእሷ ጨምር አልኩህ አንዴ። እምቢ አለች እኮ። እና አታጥባትም? ምን ና በዚህ ሳላገላብጥሽ ታጠቢ።
እንደ እንዴ ወይዘሮ በቀለች፣ ኧረ
ምን ልትሆኚ? አይ ላጉርስሽ ብዬ ነው።
እንዴ ታዲያ እጅ ታጠቢ አስታጥባት ምናምን ለምን አስፈለገ? ምንድን ነው? ወይስ ታጥባ ቁጭ ብላ እንድታይሽ ነው? ኧረ በጣም ሲደብር የምር እጅ አስታጥቦ ምናምን ብላችሁ ለሱ ጨምር ለሱ ጨምር በጣም የሚደብር ነገር ማለት ነው። እኔ ልጅ ሆኜ በጣም ከሚደብረኝ ነገር እንግዳ ቤት መጥቶ ምናምን ለሱ ጨምር ለሱ ጨምር ምንድን ነው እሱ? እንዲህ መደዳውን ታጥበህ ሄድ እንጂ ምንድን ነው እሱ? በጣም እኔ ላይ እርስ በርስ ይገባበዛሉ። እኔ እዛ ቆሜ መሰጠቢያ ይዤ እንደዚህ እንደዚህ ይላሉ።
ኢትዮጵያ ውስጥ ማለት ነው hello ከሚለው ቃል በላይ የሚደጋገም የሆነ ቃል አለ። እሱም ሴቶች ናቸው በጣም የሚደጋግሙት፣ ይወዷታል ቃሏን ማለት ነው። በጣም በቃ 50 ዓመት ምናምን አሳልፋለች እቺ mood መጠቀም ከጀመሩ ማለት ነው። ግን ሊቀይሯት አልቻሉም። በቃ ተያይዛችኋለች ነው እና ምንድነው እሱም እቺ አባ አትጎዳኝም አይደል የምትሏት ነገር እስኪ ቀይሯት፣ ሌላ አይነት ነገር አድርጓት።
Wow ለካ ልብ ያላላት ለካ ከ hello ቀጥላ በጣም famous የሆነች ቃል አለች ማለት ነው። አትጎዳኝም አይደለም። አንተ ግን አንተ ራስህ እንዴት ልብ አልኩ? ቆይ ቆይ ቆይ፣ አንተ ራስህ መመርመር አለብኝ። እንዴት ነው አንተ ልብ ያልከው? ስንት ሴቶች እንደዚህ ቢሉ ነው? ስንቱ ሴቶች ወደ ህይወት መጥቶ አባ አትጎዳኝም አይደል ቢሉ ነው? ቆይ አንተ ራሱ መጣራት አለብህ። እንዴት ይሄንን ልታገኘው እንደቻልክ ራሱ ምን ጉድ ነው?
ጤንነት ነው ግን ሰው ከህይወቴ ሲወጣ ማለት ነው አይሞቀኝ አይበርደኝ guys ትዝ አይለኝም። የምሬን ነው። የሆነ የአእምሮ part ተነቅሎ ወድቋል ወይስ ጤንነት ነው guys? ወይስ በስዬ ሳይሆን አርሬ ነው?
አረሽን አረሽን። ቆይ ከህይወትሽ ሲወጡ የማይታወቁሽ ምናምን ከሆነ፣ ምንም ትዝ ራሱ የማይሉሽ ምናምን ከሆነ ይህን ቪዲዮ እንዴት አስበሽ ሰራሽ? የሆነ ሰው ከህይወትሽ ወጣ፣ ከዛን ስልክሽን ይዘሽ እንደዚህ ምናምን ቪዲዮ እንዴት ልትሰሪ ቻልሽ? አብዛኛው እንደዚህ በቃ እኔ ስለሄደ ምንም ምናምን የሚሉ ሰዎች የምር በጣም ውስጣቸው ቅጥል ያለ ሰው ስለተተው ብቻ በጣም የተናደዱ፣ በጣም ስሜታቸው የተነካ የተጎዱ ሰዎች ናቸው እንጂ እንደዚህ ወጥቶ እኔ ስለሄደ ምንም አይመስለኝም ምናምን የሚሉ ሰዎች ማለት ነው። እውነት ስለሄደ ምንም ካልመሰለሽ፣ የሆነ ሰው ከህይወትሽ ከወጣ ምንም ካልመሰለሽ ትዝ አይልሽም፣ ለማውራት ራሱ ትዝ አይልሽም ለማውራት ማለት ነው። እንኳን ምንም አልመሰለኝም ምናምን ብለሽ ለሌላ ሰው ለመንገር ወጥተሽ ቪዲዮ መስራት አይደለም ትዝ ራሱ አይልሽም። እውነት ምንም ባይመስልሽ ኖሮ ማለት ነው። ለ ex ኤ መመኝላት
አጂ አማን ነው። እኔ ይኸውልህ ባንቀጥረው ይሻላል። ባንቀጥረው ይሻላል።
መጣሁ መጣሁ። ምንድን ነው መጣሁ?
አንተ ከስንት ጊዜ በኋላ መጥተህ እንደገና። ኧረ
ይኸውልህ ሰው እውቀትን ፍለጋ ይጓዛል። ተጓዝኩን አልሆን አለኝ ትቼው መጣሁ።
እንኳን መጣ።
እንኳን መጣ።
ግን ስመጣ እኔ ባዶ እጄን አልመጣሁም።
ምን ይዘህ?
እዛ የሆነ ጭዌ ያለች እሷን ይዤ መጥቻለሁ። እዚህ እንጫወታለን።
እስቲ እዛ ተጫውቶ ለእኛ የሚከብደን ጭዌ እስቲ ምንድን ነው?
በጣም ጥሩ። ምን መሰለህ አንተ ለ ex ምን ትመኝላታለህ? እኔ እንግዲህ ex ኤን በጣም እንደምወዳት ታውቃለህ። እሺ፣ አንተም ታውቃለህ እንደዛ። እና ማን ነው እኔ ለ ex ኤ ከእናትና ከአባቷ ቤት ሳትወጣ አባቱ ካልታወቀ ሰው እዛው እንድታረክስ ነው የምፈልገው። ውርደት ቅሌት አንተ አያ አንድ ልጨምርልህ። እሺ፣ የህዝብ ባስ ውስጥ ፈሷ ያምልጣት። ያኔ አባት አንቺ ምን ላድርግ?
አንተ ላይ የተመታ ነው። ያበደ እሺ፣ አንቺ ግቢ እስኪ አንቺ።
አንቺ ማን?
እኔ እንኳን ብዙም ለ ex ኤ ክፋት የለብኝም።
አንተ የዋህነት ያጠቃል። ዝም ብለህ አንድ ሞክር፣ አንድ ሞክር።
እኔ በቃ እከክ ይልቀቅባት፣ ትኋን፣ ቀጫም ይውረሳት በቃ።
እግሯ ይሰነጣጠቅ ምናምን
ይከፋፈል ብዙም እንጂ እኔ ብዙም እኔ ብዙም
በጣም ጥሩ። አንተ አንድ ግባ።
እኔ እንኳን ብዙ እናንተ ብላችሁታል። እኔ ብዙ የምመኘው ነገር የለም። ሞት ነበር፣ ቅርብ ጊዜ ነው ያረፈ።
ኧረ ክፋት፣ ኧረ ክፋት፣ ኧረ ክፋት! ይሄ ሁሉ ለ ex ኣችሁ ክፋት በዚህ ልክ ምንድን ነው እናንተ?
እሷም ትኖርበት እንጂ ለወላጆቿ ለቤተሰቦቿ ትኖርበት እንጂ የራሷ ኑሮ ትኖር። በዚህ ልክ ሞትና እከክ ምናምን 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 ለእሷ ሆቴል ውስጥ እርጥብ ይዘህ ስትሄድ።
ይቅርታ አለቃ፣ ከውጭ ምግብ ይዞ መምጣት አይቻልም። ከውጭ አይደለም የገዛሁት፣ ከሻይ ቤት ነው። እዚህ ምግብ ቤት ለመብላት ከውጭ ምግብ ይዘህ መምጣት አይቻልም። ከዚሁ ነው ማዘዝ ያለብህ። የእናንተ ቋንጣ ፍርፍር የወር የቤት ኪራይ ወጪ ነው። ይቅርታ አለቃ፣ የታዘዝኩትን ነው ማድረግ የምችለው። ከውጭ ምግብ ማምጣት አይቻልም። ጓደኞቼ እዛ ጋር ነው ያሉት። እነሱ ላዘዙት መክፈል ይችላሉ። እኔ ግን ስለማልችል ነው ከውጭ እርጥብ ገዝቼ የመጣሁት። የማይሆን ነገር ነው እየተናገርክ ያለኸው። እባክህ እርጥብህን ይዘህ ሂድ። ከጓደኞቼ ጋር መዝናናት አትችልም እያልከኝ ነው? ጥራ ማናጀሩ፣ ጥራው ማናጀሩ። መግባት አትችልም። አሽቃባጭ። ጭቅና የሚያዘውን ታከብራለህ፣ እርጥብ የያዘውን ትንቃለህ። Shame on you, shame on you። አፍሬብሃለሁ። እሺ ይቅርታ ደንበኛችን፣ እንደምታስገባኝ አውቄ ነበር። ድንች ጥለሃል፣ እርጥብክ ተንጠባጠበ። ላሰው። እሺ ቶ ራሴ እልሰዋለሁ።
ኧረ ውጪ ብላና ግባ። በቃ የግድ እዛ ካልተበላ አይሆንም እንዴ? ውጪ በልተህ ገብተህ የምጠጣውን ነገር ማዘዝ ትችላለህ።
እኔ የምለው ወሰድኩኝ ይሄ የፋይዳ ምናምን ነገርና ራሳችንና እዚህ መታወቂያ ላይ ያለ ነው ወይስ ምንድን ነው? ምን አይነት ነገር ተጠቅመው ነው? ፊታችሁን አይታችሁታል? አይታችሁታል ፊታችሁን? እኔ እዚህ ላይ እኔ አልመስልም እንዴ ራሳችንና እኔ I don't እኔ ግን እኔ አልመስልም። የእናንተን አላውቅም። በጣም ነው የገረመኝ። እግዚአብሔርን በጣም ተስተካክዬ ነበር ደግሞ የሄድኩትና እንዲህ ብዬ ነገር ብያለሁ ማለት ነው። እና ፋይዳ መታወቂያችሁን ልክ ስትወስዱ ይሄ national ID ነው I think የሚባለው፣ እንዳትደነግጡ። እኔ አላውቅም። እኔ እንጃ፣ እኔ የሆነ alien ነገር effect ጨምረውበት እንደሆነ አላውቅም፣ ግን ለማሳየት ይከብዳል።
ለምን በእጅ ያሽ ያን ፎቶ ቦታ በእጅ ባትይዢ እኮ አሪፍ ነበር። ትክክለኛ መልክሽ እዛ ላይ ነበር። ለምን የሁሉም ሰው ትክክለኛ መልክ national ID ላይ ያለው ፎቶ ይሄ የታወቀ ነው፣ ግልጽ ነው። በቃ ምን ማድረግ ይቻላል? National ID ላይ filter የለም ለመታወቂያ። ሰይጣን ለሰላቢ ኢትዮጵያ ሂድ ሲለው።
ሰላቢ ና እስኪ ሰላቢው። እሺ አንተ የተመደብከው ኢትዮጵያ ሄደህ ምን ነው ፊትህን ጣልከው?
ኢትዮጵያ?
አዎ።
ኢትዮጵያ።
ኢትዮጵያ ምን ነው?
አረ ጥልቁ ላቀኝ። እኔ hell እዛ የሲኦል ሲኦል ጥግ ላቀኝ።
አይ ኢትዮጵያ ለምን?
ኢትዮጵያ አልሄድም። አረ አልሄድም። ኢትዮጵያ የባሰች እንዴ! አረ አልሄድም፣ ይቅርብኝ፣ ይቅርብኝ።
አይ ሰላቢ መሄድ አለብህ።
ወዴት? ኢትዮጵያ?
ኢትዮጵያ ልኬያለሁ።
ቦታ
አይዞህ አንተ።
ምን ማድረግ ይቻላል? የእውነት ማልቀስማ አይሻል፣ ማልቀስ ይሻላል።
ኧረ ግፋል፣ ፈጣሪው ይቅር በለን። ሀገራችንንም ሴጣን አይፈልጋትም ማለት ነው። ታዲያ ማን ነው እንደዚህ እያባላን ያለው? ካልፈለጋት ማን ነው እንደዚህ እያጫረሰን ያለው? ለማስቲካ ያጨልሉኝ።
ሰው እንዴ ፖፖቲ ማስቲካ ሰረክ ተብሎ ቆይ ፍርድ ቤት ይቀርባል?
አሃ፣ መስረቅን እያመንክ ነው ማለት ነው።
ምኑን ነው ማምነው እንዴ? እንኳን እኔ ማለት ነው እጅ ከፍንጅ የያዙኝ ሰዎች አሉ አይደል? እነሱ ራሱ ካስፈራሯቸው በኋላ ጭራሽ አምኑ ማለት ነው።
ስለዚህ ተከሳሽ አብስራ ሚካኤል ስላመኑ የኢፌዴሪ ሕገ መንግስት አንቀጽ 22 ህዝባር ጭራሽ ፖፖቲ ማስቲካን በመተላለፍ የ5 ወር ጽኑ እስራት ተፈርዶባቸዋል ማለት ነው።
እንዴ እርሶ ሰውዬ በላርጎ ነው እንዴ ቃሙት? ምን ማለት ነው? እንዳይደብሮትም እንደ 5 ወር ለ5 ብር ማስቲካ።
የፍርድ ቤቱን ዳኛ ባለመክበር እንደገና አንቀጽ 44ን ህዝባር እኔ በዴቶል ነው የቃምኩትን በመተላለፍ ተጨማሪ 1 ዓመት ከ2 ወር ተፈርዶ
ይሄ ነው እንዴ? አሞታል እንዴ እርሶ? አረ ታዛቢ ተብዬዎች በእናታችሁ ጸጥ አትበሉ እንዴ! ምንድነው ጭራሽ ለፖፖቲ ማስቲካ እንደዚህ?
እሺ፣ እዚህ ጋር ደግሞ ተከሳሽ አብስራ ሚካኤል የፍርድ ቤቱን ታዛቢዎች ባለማክበር በአንቀጽ 48 ህዝባር አንተ ምን አባ ነው እንደዚህ የሚያደርገን በመተላለፍ 2 ዓመት ከ9 ወር።
እኔ ከዚህ የዘቀጠ የዘቀጠ አስተሳሰብ እኮ ነው ያለው እዚህ ሀገር እኮ በእናታችሁ። እኔ ከዚህ ሀገር እኔ ከዚህ ህዝብ ጋር በቃ መኖር አልችልም ማለት ነው። ምን ማለት ነው?
ተከሳሽ አብስራ ሚካኤል የኢትዮጵያን ህብረተሰብ በጋድ በመሳደብ በአንቀጽ 13 ህዝባር ቆይ ስትወጣ እናገኛለን አይደል እንዴ በመተላለፍ ተጨማሪ 3 ዓመት ከ9 ወር ተላልፎበታል። በቃ ሞከርኩት።
ተባበሩኛል። አንዴ ተባበሩኝ። እሺ ፍርዱን የሞት ፍርድ ያደርጉልኝ።
በመጨረሻም ተከሳሽ አብስራ ሚካኤል የፍርድ ቤቱን ውሳኔ ባለማክበር በአንቀጽ 48 ህዝባር ኧረ አንተ ሰውዬ ለምሳ እንውጣበትን በመተላለፍ በአጠቃላይ 10 ዓመት ከ8 ወር ጽኑ እስራት ተላልፎበታል። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።
እኔ እኮ ቡቲክ ምናምን መግባት አይመቸኝም እኮ፣ ግን ለምንድን ነው እኔ ይዛችሁኝ የመጣችሁት? እኔ አስወጡኝ በእናታችሁ።
ፍርድ ቤቱ ከመቅጽበት ወደ ቡቲክነት ተቀየረ። ወደ እውነትም ያስጨልላል። ይሄ እንዴ እውነት እንዴ እያንዳንዷ ከአፍ የምትወጣ ቃል ይሄን ያክል የምታስፈርድ ከሆነ you see.
ባሎቻችሁ ሲጠሯችሁ ወይ አቤት ጌታዬ የት ልሂድ የት ልምጣ ማለት አለባችሁ። እሺ ሲጠሯችሁ ምን ላድርግ አትጩሁባቸው። በቃ እሺ።
በጣም አትጩሁባቸው። አዎ አትጩሁባቸው። ሰምታችኋል፣ ምክር ማለት ነው። ሴቶች interview ላይ ሲያለቅሱ።
እንዳልኩ ሁሉም ነገር መልካም እየሄደ ነበርና አንድ ቀን
Wow፣ ስሜቷት ነበር።
አንድ ቀን
አይዞሽ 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 የኔ እናት፣ አይዞሽ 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 አይዞሽ። በጣም ስሜት ይነካል።
ከባድ ነበር። እና እንዳልኩ የሆነ ቀን ነበረ በድንገት
ወንዶች የወንዱ ግን ያበደች ነች። አይዞ አይዞ bro፣ ቆፍጠን በል። አይ ወንድ ልጅ።
ደህና ነኝ። እሺ።
አይዞ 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 አይዞ፣ ይህም ቀን ያልፋል። አይዞ፣ አልፏል እኮ ያልፋል።
እንደዛ ነው።
የወንዱ ግን ያበደች ነች ከሴቷ የወንዱ። ይህ ዘመን እኮ ዘመነ አስመሳዮች ነው። በቃ እንዲህ ትሰክሳለህ ምናምን፣ መጨረሻው አህያ።
ስንት ወላጆች ልጃቸውን በመሰየም በስም ተጣልተዋል። ከዛ ከወለዱ በኋላ አንተ አህያ ና ወደዚህ፣ አንተ አህያ ና ወደዛ፣ አንተ አህያ ና፣ አንተ አህያ ና አንተ
የደረሰበት ያውቃል። የደረሰበት እንደዚህ ነው የሚናገረው።
ቆይ እኔ ብቻ ነኝ የማውቀውን ነገር ሰው ሲያስረዳኝ ያ ሰው እንዳይደብረው ብዬ እንዳላወቀ ሆኜ ሁሉንም ነገር የምሰማው? ይህ ስሜት እኔ ጋር ብቻ ነው ወይስ እናንተ ጋር አለ? እስኪ ንገሩኝ።
አረ ሁላችንም ጋር ነው። አረ ሁላችን እኔም ጋር አለች ስሜት እናንተ የምታውቁትን ነገር በቃ ያ ሰው በጣም ተጨንቆ ተጠቦ deeply በቃ ያንን ነገር ራሱ በቃ ውስጡን ስሜቱን እያስጨነቀ ሲያስረዳችሁ ምናምን እያያችሁ እኔ ራሱ አውቀዋለሁ ምናምን ማለት ይከብዳችኋል። ስሜቱ ይጎዳል። እስቲ ደስ ይበለው ብላችሁ